ይህ ሰላም ኢትዮጵያ የቴሌቪዥን ፕሮግራም ነው። እንደምን ሰነበታችሁ የፕሮግራማችን ተከታታዮች። ዛሬ ዕለቱ እንደ ኢትዮጵያ ህዳር 24 ቀን 2009 ዓመተ ምህረት ነው። በዛሬው ምሽት ፕሮግራማችን የሳምንቱን አበይት ዜናዎች እናስቀድማለን። ከዜናዎቹ በኋላ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ምክንያት በማድረግ ሶስት እንግዶች ስቱዲያችን ድረስ ጋብዘናል። ቃለ ምልልሱም በቅርቡ የፕሮግራማችን ተባባሪ ለመሆን ከኛ ጋር ስራ የጀመረው አቶ ኢብራሂም ቃለ ምልልሱን ያካሂዳል ማለት ነው። ወደ መጨረሻም ባለፈው ሰኞ በብራስልስ ቤልጅየም ታላቅ ትዕይንት ተካሂዶ ነበር። የኢትዮጵያን መንግስት በመደገፍና አሸባሪዎችን በመቃወም። ይህንኑ ሰልፍ የሚመለከት አጭር ዘገባ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር በመቆየታችሁ እያመሰገንኩ ወደ ዜናዎች እገባለሁ። ኦሮሞ ብሔረሰብ ባህላዊና ዲሞክራሲያዊ አስተዳደር የሆነው የገዳ ስርዓት በዩኔስኮ የማይዳሰሱ ቅርሶች መዝገብ ላይ ሰፈረ። የገዳ ስርዓት በዩኔስኮ የማይዳሰሱ ቅርሶች መዝገብ ላይ እንዲሰፍር የተደረገው የተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ድርጅት ዩኔስኮ ባለፈው ሮብ ባካሄደው 11ኛው የማይዳሰሱ ቅርሶች ጉባኤ ላይ መሆኑ ታውቋል። የኢትዮጵያ ብሔራዊ ባህል ማዕከል ዋና ዳይሬክተር ዶክተር እልፍነሽ ኃይሌ በዚህ ወቅት እንዳሉት ገዳ ስርዓት በሀገሪቱ የዲሞክራሲ ስርዓት ባልተዘረጋበት ወቅት ዲሞክራሲ ሰላማዊ ስልጣን ሽግግር ያስተዋወቀ በመሆኑ በዩኔስኮ ሊመዘገብ ችለዋል ብለዋል። ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጽሕፈት ቤታቸው በማደራጀት አዳዲስ ሹመቶችን መስጠታቸው የሪፖርተር ጋዜጣ ምንጮች ገለጹ። ጠቅላይ ሚኒስትር ኃይለማርያም አዲሱ ካቢኔያቸው ጥቅምት 22 ቀን 2009 ዓ.ም ባዋቀሩበት ወቅት ቀደም ሲል የጠቅላይ ሚኒስትሩ አማካሪ በሚል ስያሜ የተሰጡ ማዕረጎች እንደሚቀሩ ተናግረው ነበር። አሁን የሚያስፈልገው ጠቅላይ ሚኒስትሩን በአንድ ጉዳይ የሚያማክር ሳይሆን የፖሊሲና ስትራቴጂ ጉዳዮች አፈጻጸም የሚከታተልና የሚያቀናጅ አደረጃጀት ይኖራል ማለታቸው ግን ይታወሳል። ይህንን ተከትሎ ለረዥም ዓመታት የገንዘብና የኢኮኖሚ ልማት ሚኒስትር ሆነው ሲያገለግሉ የነበሩት አቶ ሶፊያን አህመድ በሚኒስትር ማዕረግ የማክሮ ኢኮኖሚ እቅድ ውጤታማነት ክትትልና ድጋፍ ዘርፍ ኃላፊ፣ ዶክተር አርከበ ዑቅባይ ደግሞ በሚኒስትር ማዕረግ የኢንዱስትሪ ዘርፍና ፋይናንስ እቅዶች ውጤታማነት ክትትልና ድጋፍ ዘርፍ ኃላፊ፣ የኦሮሚያ ክልል ፕሬዚዳንት በመሆን ሲያገለግሉ የነበሩ ዶክተር፣ ይቅርታ፣ አቶ ሙክታር ከድር በሚኒስትር ማዕረግ የመልካም አስተዳደር እቅዶች ክትትልና ድጋፍ ዘርፍ ኃላፊ በማድረግ እንደመደቧቸው ለማወቅ ተችለዋል። በሌላ በኩል ደግሞ የሪፖርተር ጋዜጣ እንደዘገበው የጠቅላይ ሚኒስትሩ የኢኮኖሚ ጉዳዮች አማካሪ በመሆን ላለፉት 20 ዓመታት ሲያገለግሉ የነበሩት አቶ ነዋይ ገብረአብ ጡረታ መውጣታቸው ምንጮች እንደገለጹ ጠቁመዋል። በጡረታ የተገለሉት አቶ ነዋይ ከአማካሪነት ቦታቸው ብቻ ሳይሆን ከኢንስቲትዩቱ ዋና ዳይሬክተርነት ኃላፊነታቸው መነሳታቸው ምንጮች ገልጸዋል ብለዋል ሪፖርተር። በምትካቸው የተሾሙት የቀድሞ የኢንዱስትሪ ሚኒስትር ቀጥሎም የመጀመሪያው የብሔራዊ ፕላን ኮሚሽነር የነበሩት አቶ መኮንን ማንያዘዋል መሾማቸው ለማወቅ ተችለዋል። ባለፈው ሰኞ ኖቬምበር 28 ቀን 2016 ዓ.ም. ከሁሉም የአውሮፓ ሀገራት የተውጣጡ ቁጥራቸው እስከ 350 የሚሆኑ አገር ወዳድ ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ አባላት በቤልጅየም ዋና ከተማ ብራስልስ በአውሮፓ ህብረት ኮሚሽን ጽሕፈት ቤት ፊት ለፊት በመገኘት የሀገራችን ህልውና የግዛት አንድነት እየተፈታተኑ የሚገኙ አሸባሪ ድርጅቶችን ማለትም የኦነግ፣ ኦብነግና የግንቦት ሰባት የሻዕቢያ ተላላኪ የሽብር ቡድኖች አገራችን ለማተራመስ እያደረጉት ያለው ሽብር ድርጊት በመኮነን እና የአውሮፓ ፓርላማ ጽሕፈት ቤት ከእነዚሁ አካላት ጋር ያለውን ያልተገባ ግንኙነት በመኮነን ድርጅቱ ግንኙነቱን እንዲያቆም በሰላማዊ ሰልፍ ጠይቀዋል። የአውሮፓ ህብረት ተቋማት በተለይም የአውሮፓ ፓርላማ አባል የሆነችው ወይዘሮ አና ጎመዜ የአሸባሪውን ድርጅት የግንቦት ሰባት መሪ የሆኑት ዶክተር ብርሃኑ ነጋም በተደጋጋሚ ወደ ጽሕፈት ቤቱ በመጋበዝ የተለያዩ ጊዜ በሀገራዊ ወቅታዊ ጉዳይ ላይ ንግግር እንዲያደርግ መጋበዟን እንድታቆም፣ አገራችን ከድህነትና ኋላ ቀርነት ለማውጣት የተጀመረውን የሰላም፣ የመሰረተ ልማት፣ ዲሞክራሲያዊ ስርዓት ግንባታ ሂደቶች ድጋፍ እንዲያደርግ ጠይቋል። ሰላማዊ ሰልፈኞቹ እንዳሉት ምንም እንኳ በተለያዩ ጊዜያት ላይ መንግስት ማስተካከል ያለበት ችግሮች ቢኖሩም በሀገራችን ህልውና የመጣና የሀገሪቱን የህልውና ስጋት ላይ የሚጥሉ የሽብር ኃይሎች በተለይም የኦነግና የግንቦት ሰባት የሽብር ጥቃቶች እንደሚኮንና የሀገራችን ህልውና ለማስጠበቅ ከመንግስት ጎን እንደሚሰለፉ አረጋግጠዋል። ጀርመን ሬዲዮ አማርኛ ፕሮግራም ጋዜጠኛ እንደዘገበው የኢትዮጵያ መንግስት ደጋፊዎች በአውሮፓ ህብረት ጽህፈት ቤት ፊት ለፊት ተገኝተው እንዲህ አይነት ደማቅ ሰልፍ ሲያካሂዱ ይህ የመጀመሪያው ነው። በመጨረሻም የአውሮፓ ህብረት ከኢትዮጵያ መንግስት ጋር ያለውን ትብብር አጠናክሮ እንዲቀጥልና የኢትዮጵያ ሰላም ለማናጋት በሚንቀሳቀሱ ግለሰቦችና ድርጅቶች ላይ ለዘብተኛ አቋም እንዳይከተል የሚጠይቁ ደብዳቤዎች ለአውሮፓ ኮሚሽንና ለአውሮፓ ፓርላማ ሰልፉን ለማነጋገር በመጡ የህብረቱ ባለስልጣን ተሰጥተዋል። ዶክተር መረራ ጉዲና የአስቸኳይ ጊዜ አዋጁን መመሪያ ተላልፈው በመገኘታቸው በቁጥጥር ስር መዋላቸው መንግስት አረጋገጠ። ዶክተር መራራ በአስቸኳይ ጊዜ አዋጁ መመሪያ ቁጥር 1 አንቀጽ 2 ላይ የተመለከተውን መመሪያ ተላልፈው በመገኘታቸው በቁጥጥር ስር መዋላቸው የአስቸኳይ ጊዜ አዋጁ ኮማንድ ፖስት ሴክሬታሪያት ገልጸዋል። መመሪያ ቁጥር 1 አንቀጽ 2 በሽብር ከተሰየሙ ድርጅቶችና ከጸረ ሰላም ቡድኖች ጋር ማንኛውም ግንኙነት ማድረግ ክልክል መሆኑን ይደነግጋል። ዶክተር መራራም ይህንን ክልከላ በመተላለፋቸው ምክንያት በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል ተብለዋል። ሰሞኑን ዶክተር መራራ በቤልጅየም ብራስለስ በአሸባሪነት ከተፈረጀው ግንቦት ሰባት ቡድን መሪ ብርሃኑ ነጋ ጋር ተገናኝተው መወያየታቸውና መግለጫ መስጠታቸው የሚታወስ ነው። ሞሮኮ በኢትዮጵያ በጠቅላላ የ3.7 ቢሊዮን ዶላር ኢንቨስትመንት የሚገመት የማዳበሪያ ፋብሪካ በድሬዳዋ ለመገንባት ከኢትዮጵያ ጋር ስምምነት ፈጸመች። የሞሮኮ ንጉሥ መሐመድ ስድስተኛ በኢትዮጵያ ባደረጉት ይፋዊ ጉብኝት ቅዳሜ ህዳር 10 ቀን 2009 ዓ.ም ከጠቅላይ ሚኒስትር ኃይለ ማርያም ጋር የ3.7 ቢሊዮን ዶላር የማዳበሪያ ፋብሪካና ሌሎች በርካታ ስምምነቶች ተፈራርመዋል። የሞሮኮ ባለሀብቶች የራሳቸው ኢንዱስትሪ ፓርክ እንዲገነቡ የኢትዮጵያ መንግስት መሬት በነፃ እንደሚሰጣቸው ቃል ተገብቶላቸዋል። ይህ በእንዲህ እንዳለ ባጊር የተሰኘው የእስራኤል ያለቀላቸው ልብሶች አምራች ድርጅት በኢትዮጵያ ያመረታቸውን ሱሪዎች ለመጀመሪያ ጊዜ ለውጭ አገር ገበያ አቀረበ። የድርጅቱ ዋና ስራ አስኪያጅ ኢራን ኢዛክ ድርጅቱ በኢትዮጵያ ወደ ምርት ስራ መግባቱና ያለቀላቸው ልብሶች ለውጭ ገበያ ሲያቀርብ የመጀመሪያው ድርጅት ነው ብለዋል። ድርጅቱ በአሁኑ ወቅት በቀን 600 ሱሪዎችን ለውጭ ገበያ በሚሆን መልኩ እያመረተ መሆኑና በ18 ወራት ጊዜ ውስጥ ምርቱን ወደ 3 ሱሪዎች ለማምረት እቅድ ይዘዋል። በተጨማሪም የተለያዩ ጃኬቶችና ሌሎች አልባሳት ለማምረት እቅድ እንዳለው ኃላፊው ጨምረው ገልጸዋል። የኢፌዴሪ ፕሬዚዳንት ክቡር ዶክተር ሙላቱ ተሾመ በቀድሞው የኩባ ፕሬዚዳንት ፊደል ካስትሮ ሞት ሲሰማቸው ጥልቅ ሐዘን ገለጹ። ፕሬዚዳንቱ ለኩባ መንግስትና ሕዝብ ባስተላለፉት የሐዘን መግለጫ እንደገለጹት ፊደል ካስትሮ ኢትዮጵያውያን የሀገራቸውን ሉዓላዊነት ለመከላከል ባደረጉት ተጋድሎ ከጎናቸው የተሰለፉ ወዳጅ ነበሩ። ይህንንም ታሪክ ሲያስታውሰው እንደሚኖር ገልጸዋል። በካስትሮ አመራር ወቅት ኢትዮጵያውያን በኩባ በተለያዩ የትምህርት መስኮች እውቀትን እንዲገበዩና አገራቸውን እንዲያገለግሉ አስተዋጽኦ እንዳበረከቱ አስታውሰዋል። ይህም ለአገሪቱ የነበራቸው አክብሮትና ድጋፍ ማሳያ መሆኑን ፕሬዚዳንት ሙላቱ ተናግረዋል። የሁለቱ ሀገሮች ጥብቅ ትስስር በታሪክ ልዩ ስፍራ የሚሰጠው መሆኑን ፕሬዚዳንቱ በመልእክታቸው ላይ ገልጸዋል። ዶክተር ሙላቱ ለኩባ መንግስትና ሕዝብ እንዲሁም ለቤተሰቦቻቸውና ለወዳጆቻቸው መጽናናትን ተመኝተዋል። የውጭ ጉዳይ ሚኒስቴር በላከው መግለጫ ይህንኑ ገልጿል። እንደ አውሮፓውያን አቆጣጠር ነሐሴ 13 ቀን 1926 የተወለዱ ካስትሮ በ90 ዓመታቸው ከዚህ ዓለም በሞት መለየታቸው ይታወቃል። ተመልካቻችን፣ ለዛሬ የነበሩን ዜናዎች እነዚህ ይመስሉ ነበር። በሙዚቃ ነው ወደ ቀጣዩ ዝግጅታችን የምናስተላልፋችሁ። ቀጣዩ ዝግጅታችን ማለትም በኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ምክንያት ቃለ ምልልስ ከሚያደርጉ ኢትዮጵያውያን ጋር የሚኖረን ቆይታ ይሆናል። ወደ መጨረሻም የብራስልሱን ሰልፍ የሚመለከት ዘገባ እናቀርብላችኋለን። ጊዜ ካለም በዝግጅቶቻችን ጣልቃ ሙዚቃን እንጋብዛችኋለን። ሳምንት በሌላ ዝግጅት ጋር እስከምንገናኝ ከኔ ጋር በዚሁ እንሰናበታለን። ጤና ይስጥልኝ።
እሺ፣ የተከበራችሁ ተመልካቾቻችን፣ የሰላም ቲቪ ተመልካቾቻችን፣ እንኳን ለዛሬው ዕለት በሰላም አገናኘን እላለሁ እና በተጨማሪ ዛሬ ይህንን ፕሮግራም ስናዘጋጅ ልዩ በሆነ ስሜት ነው። ይሄውም የብሔር ብሔረሰቦችን ቀን ምክንያት በማድረግ ያው እንደምታዩት እና የተለያዩ አካባቢዎች የመጡትን ሁለት እንግዶችን ጋብዘናል። ከነሱ ጋራ ትንሽ ቆይታ እናደርጋለን። ለዚያም ቆይታችን ከዚሁ እጋብዛችኋለሁ። በመጀመሪያ ደረጃ እንግዶቻችን ስማችሁንና ከየት አካባቢ እንደመጣችሁ ብታስተዋውቁልን።
እኔ ስሜ ተስፋዬ አለማየሁ እባላለሁ። ተወልጄ ያደግኩት መቀሌ ውስጥ ነው እና ለብዙ ዓመታት በአስተማሪነት ሳገለግል የቆየሁና አሁን በጡረታ የምገኝ ሰው ነኝ። ጡረታም በጣም የተወሰኑ ሰዓቶችን በየሳምንቱ በተለያዩ ትምህርት ቤቶች ውስጥ እየሄድኩ አስተምራለሁ።
Okay፣ የኔ ስም ድሬ ሚሼል ነው። የተወለድኩና ያደግኩት ድሬዳዋ ነው። ኦሮምኛ ተናጋሪ ሰው ነኝ።
እሺ፣ ያው እኔንም በተመልካቾቻችን በብዙ ጊዜ እንግዶቻችንንም እኔንም በተደጋጋሚ በሰላም ቲቪ ቀርበን ኢትዮጵያን በሚነካ መልክ፣ ኢትዮጵያን በሚነካ ጉዳዮች ላይ ብዙ ጊዜ ተወያይተናል። ዛሬም የምንወያየው በታሪካዊቷ ወይንም ቀደምት ታሪካዊቷ ሀረር ከተማ ውስጥ ለ11ኛ ጊዜ እየተከበረ ሊከበር በተቃረበው የብሔር ብሔረሰቦች ቀን ምክንያት በማድረግ ነው እንግዶቻችንን የጋበዝነው። እና እንግዲህ በመጀመሪያ ደረጃ አቶ ተስፋዬ፣ እስቲ ብሔር ብሔረሰቦች ቀን ምን ይመስላል? ከዛ በፊትስ ምን ነበረ? እንደ ባልሳሳት ከትግሬ ብሔረሰብ የመጡ ነው ይመስለኛል። እና ከዛ አካባቢ ምን ነበረ? ያ የብሔር ብሔረሰቦች ቀን አዋጅ ከመታወጁ በፊት እና መከበር ከጀመረ በፊት ምን ነበረ የትግራይ አካባቢ የነበረው ሁኔታና አሁንስ ይህ ሁኔታ ከታወጀ በኋላ ምንድን ነው? ምክንያቱም በብሔር ብሔረሰቦች ስም ለምሳሌ የእያንዳንዱ ብሔር ብሔረሰብ የራሱን ቋንቋ በራሱ አፍ መፍቻ መነጋገር መብት ነው። ይህን የመሳሰሉ ብዙ ነገሮች አሉ እና ምን ይመስላል እስቲ በእናንተ አካባቢ የአንተ እይታ ምን ይመስላል በዚህ ብትሄድበት?
እንግዲህ የአሁኑ ወይ ደግሞ አሁን ያለውን ሁኔታ ስመለከተው ከድሮ ወይ ድሮ ከነበረው ሁኔታ የሚለይበት ሁለት ትልቅ ነገሮች አሉ። አንዱ የቋንቋ ጉዳይ ነው። አንደኛ ነገር ትግራይ ክልል ውስጥ በአሁኑ ሰዓት ያው በትግርኛ ተማሪዎቹ እየተማሩ ናቸው። መጽሐፍት በትግርኛ ተጽፈው ያው በየትምህርት ቤቱ ተሰራጭተው ትምህርት ቤቱ ይጠቀምባቸዋል ማለት ነው። ሁለተኛ ደግሞ የትግራይ ሕዝብ ለብዙ ዓመታት ተጨቁኖ የነበረ ሕዝብና በረሃብም ይታወቅ እንደነበር ሁላችንም እናውቀዋለን። በዛን ሰዓት የሚደርስለት መንግስትም አልነበረም። በአሁኑ ሰዓት ግን የሆነ ችግር በሚፈጠርበት ወቅት ቶሎ ያንን ችግር ሊቀረፍ የሚችልበትን ሁኔታ መንግስት እያመቻቸ ሁኔታው በጣም በተሻለ ጥድፊያና ምን ልበለው ችሎታ ችግሩ እንዲቀረፍ ይደረጋል ማለት ነው። አንዱ ይሄ ነው። ሁለተኛው ደግሞ እንግዲህ የትግራይ ክልል ደግሞ ራሱን በራሱ ማስተዳደር የሚችልበት ደግሞ ህገ መንግስት ያው በህዝብ ምክር ቤት ህጉ ቀርቦ ከተወሰነ በኋላ ያው ህጋዊ ሆኖ እየተሰራበት ነው ያለውና እነዚህ ሁለቱ ትልልቅ ዋና ነገሮች ናቸው ብዬ በእኔ ግምት ወስዳቸዋለሁ።
እሺ፣ አቶ ድሬ፣ እንግዲህ አንተ የመጣኸው almost እኔም የመጣሁበት አካባቢ ነው እና ድሬዳዋ ከብሔር ብሔረሰቦች አልፋ international ከተማ አንዷ፣ ከ international ከተማ ከሚባሉት ኢትዮጵያ ውስጥ አንዷና ዋነኛዋ ናት እና የመቻቻሉን ሁኔታ ከዛ በፊት የነበረው የብሔር ብሔረሰቦች መብትና ግዴታ ምን ይመስል ነበረ? ከዛ በኋላስ የብሔር ብሔረሰቦች መብትና ግዴታ ከተከበረ በኋላ ምን ይመስላል እዛ አካባቢ ለሚኖሩ ብሔር ብሔረሰቦች እና በከተማዋ ላይ በአጠቃላይ እስቲ ብትሄድበት በዚህ።
አዎ፣ ድሬዳዋ እንደምትታወቀው የተለያዩ ብሔረሰቦች የሚኖሩባት ከተማ ናት። እንደዚሁም አረቦች፣ ህንዶች፣ አርሜኒያዎች፣ ግሪኮች፣ እንዳውም ሰፈሮቹም ራሱ ግሪክ ካምፕ እየተባለ የሚጠራበት ነው። ድሬዳዋ ከኢትዮጵያ ትንሽ ለየት የሚያደርጋት ይህ ነው፣ ከኢትዮጵያ ከተሞች። እና የድሬዳዋ ሕዝብ ተቻችሎ የመኖሩ ጉዳይ በጣም የጠነከረ ነው። ይሁን እንጂ እዛ አካባቢ የሚኖሩ የነበሩት ለምሳሌ ሶማሌዎች፣ ኦሮሞዎች ከዚህ ጨዋታ ውስጥ ገለል ያሉ ነበሩ። ለምሳሌ ከተማ ውስጥ መጥተው እንደ ልባቸው ነግደው መውጣት የማይችሉበት፣ የራሳቸው ከተማ ውስጥ መውጣት የማይችሉበት ነው። ያ የጥንቱ ጊዜ አልፎ አሁን ራሳቸውን በራሳቸው የማስተዳደርና የፖለቲካውንም የኢኮኖሚው የሶሻሉም የተጎናጸፉበት ጊዜ ነው። ይህ ደግሞ አሁን የኢትዮጵያ ብሔር ብሔረሰቦች መታወጁና አብሮ የመስራቱ ጉዳይ ለኦሮሞ ሕዝብ በጣም አስፈላጊና ጠቃሚ ነው። ተቀምጦ ከማዳመጥ ከመቀበል ይልቅ አብሮ የመስራቱ ሁኔታ እየጠነከረና እየመጣ ነው ማለት ነው።
እሺ፣ እንግዲህ እንደሚታወቀው የልዩነታችን ውበታችን፣ ብዛታችን ጥንካሬያችን የሚል የአቶ መለስ ዜናዊ ነፍሳቸውን ይማረና አንድ አባባል አለ። በእውነት በኢትዮጵያ 80 በላይ የሚሆኑ ባህሎችና ቋንቋዎች አሉ ይባላል። እና ከዛ አንጻር ይሄ ቀን ለምሳሌ በሚቀጥለው ሳምንት ሀረር ከተማ ውስጥ ተሰብስበው እያንዳንዱ ብሔር ብሔረሰብ የሀረርን ምንነት፣ የሀረርን አኗኗር፣ የሀረሪን ህዝብ፣ የሀረሪ ህዝብ ስንል እዛ አካባቢ ያሉ ሰዎች ለማለት ያህል ነው። የሀረሪውን ህዝብ በአጠቃላይ እዛ አካባቢ ያለውን የኑሮ ዘይቤ፣ ቋንቋውን፣ ባህሉን፣ አመጋገቡ ምን ይመስላል የሚለው የመተዋወቅ እንትን አለ። እና በየዓመቱ በተለያዩ አካባቢዎች በተለያዩ ክልሎች ይሄ በዓል እየተዘዋወረ የየክልሉን የባህልና ቋንቋ የአኗኗር ዘይቤን ያስተዋውቃል። ይሄ ለኢትዮጵያ የመተዋወቅ፣ ተዋውቆም የመቻቻል፣ ተቻችሎም አብሮ የመስራት ብሎም ብልጽግና፣ ከዛ አንጻር politically, economically and socially ያለው impact ምን ይመስላል? አቶ ተስፋዬ፣ በአጠቃላይ በሀገር ደረጃም ብትሄዱበት።
ፖለቲካውን የተመለከትን እንደሆን እንግዲህ ሁሉም ብሔር ብሔረሰቦች የሚተዳደሩበት አንድ ህገ መንግስት አለ። ለሁሉም እኩል የሆነ፣ ሁሉም ተስማምተው አንብበው ተረድተው ይሄ ይሆነናል፣ ይሄ ያዋጣናል፣ ይሄ ይጠቅመናል ያሉት እና እንደምታውቁት ምክር ቤቱ ያጸደቀውና ህግ ሆኖ እንዲሆን ያስተላልፈው እንትን ህገ መንግስት አለ። አንዱ ይሄ ነው እና ይሄ ራሱ ወደ የመቻቻልን ነገር የሚያጠናክርና አንዱ ብሔር ከሌላው ብሔር ጋር የማያጋጭ፣ ሁሉንም ብሔሮች በእኩልነት የሚመለከት፣ እንዲመለከቱም የሚያደርግ፣ በውዴታም ይሁን በግዴታ አምነው የገቡበት ነገር ስለሆነ ሁሉም አክብረውት፣ በዚሁ ምክንያት ደግሞ ሰላም ተገኝቶ ለወደፊቱም የሚያደርጉት ማንኛውንም ስነ ማህበራዊ ይሁን ፖለቲካዊ፣ ኢኮኖሚካዊ ቀውስ በሀገሪቱ ውስጥ እንዳይፈጠር ትልቅ ሚና የሚጫወት ህገ መንግስት ነው ያለን።
እስቲ በዚህ ጥያቄ ላይ አቶ ድሬ ምን ይመስላል ያንተ ሀሳብ?
አዎ፣ እንዳልከው በሀገራችን ከ70 በላይ የሚሆኑ ብሔርና ብሔረሰቦች አሉ። የራሳቸው ቋንቋ፣ የራሳቸው ባህል ያላቸው ናቸው። ነገር ግን ስለ እውነት ብንነጋገር በቀድሞ ጊዜ እነዚህ ህብረተሰቦች፣ ብሔሮች የማይተዋወቁና እንደ science fiction ነው ማለት ነው የሚያዩት ማለት ነው። ለምሳሌ የጋምቤላውን የአማራውን ክልል የሚያውቅ ሰው የለም ማለት ነው። ለምሳሌ እኛ አካባቢ። አሁን ግን ያለው ምንድነው? እሱ የመተዋወቁ ጉዳይ የባህል ለውጥ ይደረጋል ማለት ነው። የባህል ለውጥ ከተደረገ ደግሞ ኢትዮጵያዊነት ስሜቷ እየጠነከረ ይመጣል ማለት ነው። ለወደፊት ለሚገነባው ዲሞክራሲም ደግሞ አስተማማኝ ነው ማለት ነው። መጀመሪያ መተዋወቁ ይህ ነው። ሌላው ዋናው ቁም ነገሩ በአንድ አካባቢ ያለ እውቀቶች አሉ። ለምሳሌ እንዳልከው ሀረር አካባቢ አዲስ ከተማ አይደለችም። በጣም ብዙ አመት የኖረች ከተማ ናት። ብዙ ታሪክ ያላት ከተማ ናት። ነገር ግን በሌላው በኢትዮጵያ ታሪክ ውስጥ ተሸፍና የነበረች ከተማ ናት። ይህም እድል አገኘች ማለት ነው በአሁኑ ጊዜ የሀረር ከተማ ማለት ነው። ለሶሻሉም፣ ለኢኮኖሚም፣ ለፖለቲካሉም የመተዋወቁ ነገር አንድ ቅድሚያ መራመድ ማለት ነው።
Okay። ብዙ ጊዜ ይሄንን ብዙሃንነታችን የሚደብቅ አባባሎች ወይንም አሰራሮች ነበሩ፣ political አሰራሮች ማለት ነው። አንድ ሀገር፣ አንድ ቋንቋ፣ አንድ ሃይማኖት፣ አንድ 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 የሚል እንትን ነበረ። ያ ሁኔታ በሀገራችን ላይ እንዳልሰራ በተግባር አይተነዋል። አሁን በብሔር ብሔረሰቦች ኢትዮጵያ ተከፋፈለች የሚለው እንትን ምን ይመስላል አቶ ድሬ?
ለመጀመሪያ የመጀመሪያ
ለማለት የፈለግኩት በብሔር ብሔረሰቦች ተከፋፍላ ኢትዮጵያ አንድነቷን አጣች ወደሚለው።
ይሄ totally ስህተት ነው። መጀመሪያ ሰው የራሱን መብት ካላከበረ፣ የራሱን ማንነት identity ውን ካላወቀ የሰውን identity ማወቅ አይችልም። አሁን ለምሳሌ ኦሮሚያ ክልል የሚባል አለ። ኦሮሚያ ክልል፣ ይህ ክልል ኦሮሚያ ስለተባለ ከኢትዮጵያ ወጣ ማለት አይደለም። የኢትዮጵያ አንድ ክፍል ነው። ሀረሪ ማለት የትግራዩ ማለት እንደዛው ነው። ይህ አይደለም። በ regional autonomy የሚባል ነገር አለ። Regional autonomy የሚሰጠን አንደኛው መብታችን ነው። የዛ አካባቢ ተወላጅ እንደመሆኔ መጠን የዛን አገር የማስተዳደሩ፣ የዛን አገር እንትን ማለቱ የኔ ኃላፊነት ነው ማለት ነው። ቅድም እንዳልከው አንድ ቋንቋ፣ አንድ ሃይማኖት፣ አንድ ምናምን ምናምን የሚባለው ነገር ጥንትም አልሰራም፣ አሁንም አልሰራም፣ ወደፊትም አይሰራም። መሆንም የማይገባው ነገር ነው። የአፋር ሕዝብ እንደ አፋርነቱ መከበር አለበት። አፋር ራሱን ማስተዳደር መቻል አለበት። ኦሮሞም የኦሮሞን ክልል ራሱ ማስተዳደር አለበት። ሀረሪም የሀረሪ ማስተዳደር አለበት። ሁሉም የራሱን ማስተዳደር አለበት። ይህ ነው እንግዲህ የእኛ ጥንካሬነታችን። ይህ ማለት ደግሞ ኢትዮጵያ መበታተን ማለት አይደለም። በአንድነት ሁላችንም በጋራ የመስራቱ ጉዳይ ነው ማለት ነው።
Okay። አቶ ተስፋዬ፣ በዚህ ላይ ምን ትላለህ አንተ?
እንግዲህ ይሄ ነገር ግንዛቤ ከማጣት ሳይሆን አይቀርም። እንዲህ አይነቱ አስተሳሰብ እንትን የሚያመጡ ሰዎች ሆን ብለው በሀገሪቱ ውስጥ ብጥብጥ እንዲነሳ፣ አንዱ በሌላው ላይ ተነስቶ ደስ የማይል እና አገሪቱን ለትርምስ ወደሚያመራት ሁኔታ ለማሰማራት የሚፈልጉ ሰዎች እንደሆኑ የታወቀ ነው። ይሄ ደግሞ አዲስ ነገር አይደለም። ከአሁን ቀደምም የተሰራበትና ያየነው ነው። አፍሪካ ውስጥም ብዙዎቹ ፈረንጆች ድሮም አፍሪካን በኃይል ለመያዝ በመጡበት ወቅት አንዱን ጎሳ ከሌላው ጎሳ በማጣላት የሚፈልጉትን ነገር ያገኙ ነበር። እና ይሄ የቆየ ጊዜ እንትን ያለፈበት አስተሳሰብና ኋላ ቀር ስለሆነ ከእንግዲህ ወዲህ በእንዲህ አይነት አስተሳሰብ የኢትዮጵያ ሕዝብ ተመርዞ ወደኋላ ይሄዳል እና እርስ በራሱ ይጋጫል ብሎ ማመኑ እንዲህ የዋህ ያሰኛል።
እሺ፣ እንግዲህ ምንድነው፣ በየክልሉ ምንም በብሔር ስም ቢደራጅም ከአንድ አካባቢ ወደ ሌላ አካባቢ፣ ከዛ አካባቢ ወደ ሌላ አካባቢ ህዝባችን ሄዶ የመስራት፣ የመኖር፣ በኢትዮጵያዊነት መልኩ አዋጅ የተደነገገ መብት ነው። እና ይሄንን ብዙ ጊዜ ሰበብ አድርገው ይሄ ነገር በብሔር መደራጀቱ ከተለጠጠ ኢትዮጵያ ለጠባብ ብሔርተኞች መንገድ ይከፍታል የሚል እንትን አለ፣ ፍራቻ አለ በብዙ ብዙ አካባቢ። እሱ ፍራቻን ብቻም ሳይሆን አንዳንድ ቦታ አካባቢ እንደዚህ አይነት ሁኔታዎች ይታያሉ። እና ይህንን ውጥረት ወይንም ይህንን ልጠጣ በምን መልኩ ነው እኛ ማስቀረት የምንችለው? እኔ የራሴን ብጨምርበት ይቅርታ ይደረግልኝና ምንድን ነው፣ እኛ ሁላችንም ኢትዮጵያውያን በየመጣንበት አካባቢ የየአካባቢያችንን ካለማን በመጀመሪያ ደረጃ ኢትዮጵያ ለማች ማለት ነው። ፌዴራል እንኳን ሳይገባ ማለት ነው። እና ከዛ በኋላ እኔ በሀረሪነቴ ስለ ሀረሪ እኔ ብቻ ነኝ በመጀመሪያ ደረጃ የማውቀው እንጂ ሌላው ስለ ሀረሪ ከኔ ቀድሞ የሚያውቅበት መብት እንትን የለውም፣ እንትን የለም፣ እድሉም አይኖርም። ምክንያቱም የሚሰማኝን፣ የሚያስቀኝን፣ የሚያስደስተኝን፣ ባህሌን፣ ወጌን፣ ምንን እኔ ራሴ ነው የማውቀው። እኔ ራሴ ያንን ሁኔታ መናገር መቻል አለብኝ። እኔ ራሴ ይህንን ሁኔታ ማስተዋወቅ አለብኝ። ሌላው ብሔረሰብ፣ ብሔር ብሔረሰቦችና ህዝቦች ይህንን ሁኔታ ከኔ ከሀረሪው፣ እኔ ስል እንግዲህ እንደ ሀረሪ ለማለት ፈልጌ ነው፣ እና ከሀረሪዎች ይህንን ሁኔታ ተቀብለው ሀረሪዎች ይህንን ይመስላሉ ብለው በትክክለኛው ይረዱታል። ድሮ ሲሰራ የነበረው ሀረርን መጽሐፍ describe ለማድረግ ሲፈልግ የተወሰኑ ቃላቶች ይጻፋሉ፣ የተወሰኑ ሁኔታዎች ይጻፋሉ። That's it። እና ይሄ ሁኔታ ታሪካችንን እንትን አይለውም፣ እንትን አያስኬድም በዚህ መልኩ፣ እና የህዝቦች ታሪክም ማለት ነው። እና እስቲ ይሄ የመለጠጡን ሁኔታ አደጋ ያመጣል ወይ? ጠባብ ብሔርተኝነት ወደ ጠባብ ብሔርተኝነት ይዞን ይሄዳል ወይ ይህ ሁኔታ? ይህንንስ በምን መልኩ እናስቀረዋለን? አቶ ድሬ።
ይኸው እኔ አገር ቤት በሄድኩበት ጊዜ አንድ የተገነዘብኩት ነገር አለ። እዛ አካባቢ ለምሳሌ በምስራቅ ሐረርጌ ላይ ዘር ተቆጥሮ አይደለም እንትን የሚባለው፣ የዛ ሀገር ተወላጆች ነው የሚባለው። እና በዚህ ላይ እንግዲህ ብዙ ሰዎች የሚሳሳቱ መሰለኝ፣ ኦሮሞ ዘር ብቻ የሚባል ይመስላል፣ ግን አይደለም። እውነቱ fact ኡ የዛ አካባቢ ተወላጆች ነው። አማራ ሊሆን ይችላል፣ የሆነ whatever ሊሆን ይችላል ማለት ነው። ያችን አካባቢ ያስተዳድራሉ ማለት ነው። ይህ ደግሞ እነዛ ሰዎች ያንን በማስተዳደራቸው ያንን ሀገር ከነሱ የበለጠ የሚያውቅ ማንም የለም። አሁን ለምሳሌ ከኦሮሚያ ክልል ወጥተን ወደ ሶማሊያ ክልል ብንሄድ በአሁኑ ጊዜ በፈጣን እድገት እየገሰገሰች ያለችው የሶማሌ ክልል ነው። እና እንደምናውቀው ሶማሌ በጣም ኋላ ቀር ከሚባሉት የኢትዮጵያ ክልሎች አንዱ ነበረ ማለት ነው። በአሁኑ ጊዜ ግን በሕክምናም በትራንስፖርትም በምንም በጣም ወደፊት የገፉ ናቸው። ምክንያቱም የሆነው በምንድን ነው? እሱ ራሳቸውን በማስተዳደራቸው ነው ማለት ነው። ሐኪም ቤትም ከራሳቸው የሚበልጥ ሰው የለም የመወሰኑ። ድሮ ግን ምንድን ነበረ? ሰው ነው ከውጭ ነው የሚመጣባቸው አስተዳደር እና የገዢ መደብ ነበረ። አሁን ግን ራሳቸው የመብታቸው ነው። በኦሮሚያም ክልልም የሆነው ይሄ ነው። በአፋርም ክልል የሆነው ይሄ ነው። በትግራይም ክልል የሆነው ይሄ ነው። እዚህ ላይ ግን አንድ ነገር ሳልናገር ማለፍ የማልፈልገው ነገር ቢኖር ምንድነው፣ ይህንን ያጡ ሰዎች አሉ። ማለት ኢትዮጵያን በአንድ ብሔረሰብ በአንድ ብሔር በመሆናቸው የተነፈጉ ይመስላቸዋል። ድሮ የሐረርጌ ውስጥ መጥተው ያስተዳድሩ የነበሩት፣ ሸዋ ውስጥ ያስተዳድሩ የነበሩት፣ የተለያየ ብሔረሰብ አካባቢ ሄደው ያስተዳድሩ የነበሩት እነሱ ያንን ታሪክ መመለስ መድገም ነው የሚፈልጉት። ያ ደግሞ አይመለስም። የአፋር ሕዝብ ተመልሶ ተገዢ ሊሆን ካሁን በኋላ አይችልም። የሶማሊያ ሕዝብ ካሁን በኋላ ተመልሶ አይሄድም። ያለው ምንድነው ጨዋታው? እዚች አሁን ላይ አዲሷ ጨዋታ ያለችው ምንድነው? አብሮ የመስራቱ ነው፣ አብሮ የማደጉ ነው። ይህንን ካደረግን ትልቅ እንሆናለን። ይሄ ነው።
አቶ ተስፋዬ።
አይ እንግዲህ ያው አቶ ድሬ እንዳለው ነው። ይሄ ጊዜ የሚፈታው ነው። ምክንያቱም ሰው እየተማረ ሁኔታውም ያለውን ሁኔታ በዓለም ላይ ያለውን ሁኔታ እየተገነዘበ ምን እያለ በሚሄድበት ወቅት እንዲህ አይነቱ ችግር እየተፈታ ይሄዳል እንጂ የትም ሀገር የነበረና ያለም ነው። ሆኖም ግን ምንድን ነው በትምህርት አብሮ በመስራት ያለውን ሁናቴ በመገንዘብ ምን በማለት ሰው ወደ እንዲህ አይነቱ ጠባብ ብሔረተኝነት ላለመግባት የሚጣጣርበት ጊዜ ነው። ምክንያቱም አሁን እንደዛ አይነቱ ስሜት ሳይሆን አብረን የማደጉን ጥረን ተጣጥረን ቶሎ ብቻ ኢትዮጵያ ከዚህ ካለችበት የድህነት አረንቋ መውጣት የምትችልበትን ነገር ማመቻቸት ወደ ማመቻቸቱ ነው ሰው የሚያተኩረው እንጂ እኔ ራሴን ብትወስደኝ እኔ ዘሬ ከኦሮሞም ነው፣ ከአማራም ነው፣ ከትግራይም ነው፣ ከሁሉም ቅይጥ ነው። የኢትዮጵያ ሕዝብ ቅይጥ ነው። በእውነቱ ቅይጥ ነው።
እሺ እንግዲህ ያው ገና ቅድም እንዳልነው ይሄ መለጠጥ የሚፈልጉ ሰዎች ምንጊዜም ቢሆን አይጠፉም እና ይህንን ሁኔታ እድገታችን ቀስ በቀስ እየቀረፈ የሚሄድ ነገር ይሆናል። ድሬ፣ በመልእክት ካለህ ለተመልካቾቻችን የምታስተላልፈው ለብሔር ብሔረሰቦች ቀን እድሉን እሰጥሃለሁ።
እንደዚህ ነው። ኢትዮጵያ እንደ ድሮ ሳትሆን አዲስ ምዕራፍ የከፈተችበት ጊዜ ነው። ይህን የሆነበት ምክንያት የራሱ የሆነ ታሪክ አለው። አሁን የሚያስፈልገን ኢትዮጵያን አንድ አርገን አንድ ሆና የተጀመሩትን ግንባታዎች እንደ የህዳሴው ግንባታን አብረን ሆነን መጨረስ እንዳለብን ነው። የተጀመሩትም ሌሎችም የህዳሴዎች መካሄድ አለባቸው። አንድ ብሔረሰብ ብቻ ሳይሆን ሁላችንም አብረን ማድረግ አለብን።
በጣም አመሰግናለሁ እንግዶቻችን። እንግዲህ መልካም የብሔር ብሔረሰቦች ቀን እንዲሆንልን ባለሙሉ ተስፋ ነኝ እና ለመላው ሰላም ቲቪ ተመልካቾች እንኳን ለዚህ ዓመት የብሔር ብሔረሰቦች ቀን አብሮ አደረሰን እና እናመሰግናለን። እና ለሚቀጥለው ዓመት ምናልባት በህይወት ላይ ካለን በሰላም ተገናኝተን በዚሁ መልክ እንደምንወያይ ባለሙሉ ተስፋ ነኝ እና አመሰግናለሁ። ጤና ይስጥልኝ።
የተማማልንበት ኪዳን ኪዳን የወልገ መንግስታችን ለሁላችን እውን ሆነ። ችግራችንን አስወግዶ ቆሻሻውን ከእሳት ማግዶ እሰይ እሰይ ዳር ታጠነ፣ እሰይ እሰይ ዳር ታጠነ። ልዩነታችን ጉራማይሌ የውበት ሚስጥር ነው ምሳሌ፣ አንድነታችን የኃይል ምንጭ፣ የህዳሴያችን አረጋጋጭ፣ የህዳሴያችን አረጋጋጭ። እኛም ካለሷ የሌለን እሷ በእኛ የምትለማ እኩል ልጆቼ የምትለን ሀገር አለች የኛ እማማ። እኛም ካለሷ የሌለን እሷ በእኛ የምትለማ እኩል ልጆቼ የምትለን ሀገር አለችን የኛ እማማ። ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች።
የኢትዮጵያ ልጆች።
ጋሻውን ከሳት ማግዶ እሰይ እሰይ ዳር ታጠነ፣ እሰይ እሰይ ዳር ታጠነ። ለዛሬዋ ቀን የቆረጡ ስንቶች ታገሉ ሕይወት ሰጡ። ያለሙት ሁሉ እንደከበረ ቃላቸው ውሎ እንደሰመረ፣ ቃላቸው ውሎ እንደሰመረ። ሰርተን እናሳይ በተግባር የሚሊኒየሙን ህዳሴ ተግባር ነውና ክፍያቸው የሰማዕታት ክብር ውዳሴ። ሰርተን እናሳይ በተግባር የሚሊኒየሙን ህዳሴ ተግባር ነውና ክፍያቸው የሰማዕታት ክብር ውዳሴ። ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች፣ ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች፣ የጥቁር ሕዝቦች መናገሻ የነጻነት ማስታወሻ መላው ሕዝብሽ ተነቃንቆ ጅምር ህዳሴሽ አንጸባርቆ፣ ጅምር ህዳሴሽ አንጸባርቆ በአብሮነት መርህ በመቻቻል ባዳበርነው ልምድ ተፈቃቅደን ህዳሴያችንን ልናበስር ዛሬም እጅ ለእጅ ተያይዘን ቀኑ ማላንቺ ልዩ ነው አንቺ የሰው ዘር ለማብቀያ የህብረ ብሔር የጋራ አገር አብሪ ድመቂ ኢትዮጵያ።
ብሔረሰቦች የኢትዮጵያ ልጆች፣ ብሔረሰቦች የኢትዮጵያ ልጆች፣
ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች፣ ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች፣ ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች፣ ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች።
ብሔረሰቦች የኢትዮጵያ ልጆች፣ ብሔረሰቦች የኢትዮጵያ ልጆች፣ ብሔረሰቦች የኢትዮጵያ ልጆች፣ ብሔረሰቦች የኢትዮጵያ
ሸጌ ከሐረር ናት ልጅት ከድሬ ናት ቆንጂት ከሐረር ናት ሸጋ ሸጋ።
ሸዋን አካለየ በሀሳብ እየዋኘው አዲስ ሸገር መሃል ሰዋየው ልጃይ።
ሸጌ ከሐረር ናት ልጅት ከድሬ ናት ቆንጂት ከሐረር ናት ሸጋ ሸጋ።
ሸዋን አካለየ በሀሳብ እየዋኘው አዲስ ሸገር መሃል ሰዋየው ልጃይ።
የፍቅር ሀገር ነው።
አቤት አቤት አቤት።
የተዋለድሽበት።
አቤት አቤት።
ደግ ደግ ካፈራው።
አቤት አቤት አቤት።
ደስታ ከሞላበት።
አቤት አቤት።
የሸጋ ሀገር ነው።
አቤት አቤት አቤት።
የተነገረለት።
አቤት አቤት።
ሐረር አዋሽ ማዶ።
አቤት አቤት አቤት።
ቆንጆ ልጅ የሞላበት።
አቤት አቤት ይቀልጠፍጠፍ ይልና
አቤት አቤት አቤት።
ሻጥ ሲል ከጎኔ እያለሁ የለሁ።
አቤት አቤት። አቤት አቤት አቤት።
አቤት አቤት ያኔ ፍቅር እንዲህ ያምራል።
አቤት አቤት። አቤት አቤት አቤት።
ኖሮት ልቤ ገሰገሰ፣ እረፍት አያገኝም ፈጥኖ ካልደረሰ። እሰይ የኔ ሸጋ የኔ ሎጋ፣ ድንገት ያሸው ልቤ ሲዘናጋ።
እሰይ የኔ ሸጋ የኔ ሎጋ፣ ድንገት ያስከው ልቤን ሲዘናጋ።
ልቤ ድሬ ወዶ ያው ቀረልሽ፣ ከዚራው ጥላው ስር ተነጥፎልሽ።
እሰይ የኔ ሸጋ የኔ ሎጋ፣ ድንገት ያስከው ልቤን ሲዘናጋ።
ግባ ሐረር ልቤ ክረም ጨርጨር፣ ድሬ ደርሰው ለህ መቀላደር።
ስንቱ ስንቱ ልበል ስንቱ፣ የአዲስ ልጅ ማር አለው ከአንደበቱ።
ዛሬ እዚህ ብራስልስ ከአውሮፓ ፓርላማ ፊት ለፊት በመቶ የሚቆጠሩ ኢትዮጵያውያን ከተለያዩ የአውሮፓ ሀገሮች የመጡ የኢትዮጵያን መንግስት በመደገፍና የአውሮፓ ህብረትም የኢትዮጵያን መንግስት የሚሰጠውን ድጋፍ እንዲቀጥል እዚህ ሰላማዊ ሰልፍ አድርገዋል። ይህ ሰልፍ እንግዲህ ከእስከዛሬዎቹ የመጀመሪያው የመንግስት ደጋፊዎች ለሰልፍ የወጡበት ሁኔታ ነው። ከዚህ በፊት የኢትዮጵያ መንግስት የሰብአዊ መብት ጥሰት ይፈጽማል፣ የአውሮፓ ህብረት ለኢትዮጵያ መንግስት የሚሰጠውን ድጋፍ በቅድመ ሁኔታ እንዲያደርግ የሚል ጥያቄ ነው የነበረው። የዛሬው ደግሞ የኢትዮጵያን መንግስት የአውሮፓ ህብረት ከሙሉ ልቡ እንዲደግፍ፣ ተቃዋሚዎች ወይም እዚህ ሰልፍ የሚያደርጉት ኃይሎች በኢትዮጵያ መንግስት ላይ የሚያነሱት ክስ ትክክል አይደለም የሚሉ ኃይሎች ናቸው። እዚህ ከሰልፉ አስተባባሪዎች ውስጥ ሶስቱ አጠገብ ያሉ የሰልፉን ዓላማ ባጭሩ ያስረዱናል።
ስሜ ታደሰ ገብረ እግዚአብሔር እባላለሁ። የመጣሁት ከስቶክሆልም ስዊድን ነው። ሰላም ቴሌቪዥን የሚባል የ community media እመራለሁ። እዚህ የመጣነው የኢትዮጵያ መንግስት በኢትዮጵያ ውስጥ እስካሁን ድረስ ላለፉት 20 ዓመታት የሰራቸውን የልማት ስራዎች፣ ሰላማችን እሱን በመደገፍና በቅርቡ ሀገራችን ውስጥ የተከሰቱት አንዳንድ ነውጦች የችን ሀገር ወደ መበታተንና ወደ ሰላም መጥፋት ሁኔታ ያመራ ስለነበር ይህ ነገር አሳስቦን የአውሮፓ ህብረት ደግሞ አንዳንድ ሀገሪቱን ሰላም የማይፈልጉ ግለሰቦችና ድርጅቶች እዚህ እየመጡ ለእነሱ የሚሰጧቸው information የተሳሳተ መሆኑን ለማስረዳት፣ እነሱን የሚደግፉ ሀገሮች ራሳቸው ለምሳሌ የኤርትራ መንግስት አንድም የዲሞክራሲ ነገር የሌለው መንግስት የኢትዮጵያን ጉዳይ አሳስቦኛል ብሎ እነ ግንቦት ሰባት የተባሉትን ድርጅቶች እያገዘ ሀገራችን ለማተራመስ የሚያደርገው ሴራ ለመቃወም እና አና ጎመዝ የሚባሉ የፓርላማ አባላት ደግሞ የሀገራቸው ጉዳይ እነ ፖርቹጋል በኢኮኖሚ ችግር ያለች ሀገር እሱን ትታ ስለ ኢትዮጵያ ጉዳይ ብቻ የሚሰሩትን ስራ ለመቃወም ነው እዚህ የመጣነው።
አመሰግናለሁ ወንድሜ። እዚህ ቀደም የነበሩት ሰልፎች በኢትዮጵያ ውስጥ የሰብአዊ መብት ጥሰት አለ፣ ሰው ይገደላል፣ ይታሰራል። ስለዚህ የአውሮፓ ህብረት በኢትዮጵያ መንግስት ላይ ጫና እንዲያደርግ የሚጠይቁ ነበሩ። የዛሬው ሰልፍ እዚህ አውሮፓ ህብረት ላይ ስታመለክቱ እነዚህ የመብት ጥሰቶች ኢትዮጵያ ውስጥ የሉም ነው የምትሉት?
ላይሆን ይችላል። እኛ ሀገራችን ውስጥ የተፈጠሩ ችግሮች ሰላማዊና ሰላማዊ በሆነ መንገድ ሊፈቱ ይችላሉ ነው። የኢትዮጵያን አንድነት፣ የኢትዮጵያን ህልውና፣ የኢትዮጵያን መኖር የማይፈልጉ አንዳንድ ድርጅቶች ጸረ ኢትዮጵያ አንድነት በመሆን ራሳቸውን አደራጅተው በመምጣታቸው አይ እኛ እዚህ ጋር በቃ የኢትዮጵያ አንድነት ካሁን በኋላ ለድርድር አይቀርብም። ለንደን ላይ ሰምታችኋል። ምናልባት ኢትዮጵያ ካልተበታተነች የኦሮሞ እንትን መብት ሊያገኝ አይችልም የሚል አይነት በጣም የወረደ ይዘው ቀርበዋል። እኛ ያንን ነው የምንቃወመው። የኢትዮጵያን አንድነት፣ የኢትዮጵያን ህልውና፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት ከመደገፍ አኳያ ነው የመጣነው።
ይህኛው የደንማርክ አስተባባሪ ነበሩ። የሚቀጥሉት ደግሞ ከሆላንድ የመጡት አቶ እስራኤል ይባላሉ። ከሆላንድ የመጡ ናቸው። አንዱ የሰልፉ አስተባባሪ ናቸው። የጠየኳቸው አውሮፓ ህብረት ምን እንዲያደርግ ነው የምትፈልጉት ብዬ ነበር።
እኛ ጥያቄያችን የነበረው ነገር ምንድን ነው? ሁለት ነገሮችን ነው። አንደኛ የኢትዮጵያ ልማት መቀጠል አለበት። በሁለተኛ ደረጃ በኢትዮጵያ ጉዳይ ጣልቃ የሚገቡ ኃይሎች ደግሞ ኢትዮጵያ ጉዳይ ላይ ጣልቃ መግባት እንደሌለባቸውና የኢትዮጵያ የፖለቲካ ጉዳይ በኢትዮጵያኖች መፈታት አለበት፣ እጃችሁን አታስገቡ፣ ኢትዮጵያ በልማት ላይ ትገኛለች፣ ልማቱ ይቀጥል፣ ይሄ የሚል ጥያቄዎችን ነው እኛ ያቀረብነው።
ሰልፉን የጠሩት በአውሮፓ የኢትዮጵያን መንግስት የሚደግፉ የኢትዮጵያውያን በአውሮፓ የ social media network ነው። መልእክታቸውን ለካውንስሉና ለኮሚሽኑ አቅርበዋል።
Any democratic movement. So we know a lot must be improved and know what we have to correct many things, many things when it comes to corruption, when it comes to mismanagement. But Ethiopians are doing their best. They deserve the support of every human being, especially that of European Union. We Ethiopians have faced many challenges so far. We have defended our country from external colonialism. We are also working very hard, very, very hard to eradicate poverty and to bring equality Peace and development for all the nations, the nationalities, and the people of Ethiopia.
Anna Gomez, we Ethiopians can deal with our problems. We can deal with our problems. We can deal with our problems.
We can deal with our problems.
Long live Ethiopia!
Long live Ethiopia!
Long live Ethiopia!
Long live Ethiopia!
Long live the nations, nationalities, and the peoples of Ethiopia! Where's peace?
Ethiopia!
Where's peace?
Ethiopia!
Where's unity?
Ethiopia!
Where's peace?
Ethiopia!
Where's peace?
Ethiopia!
Democracy!
Ethiopia!
Democracy!
Ethiopia!
Democracy!
በአባቶቻችን ደም እናት ኢትዮጵያ የደፈረሽበት የደፈረሽበት ወገናችን ነው። ወያኔ ወገናችን ነው። አማራ የኛ ነው። ኦሮሞ የኛ ነው። ሶማሌ የኛ ነው። አንድነታችን ለሀገራችን እናጠናክራለን። አንለያይም፣ አንለያይም።
Terrorist group interfere in our country and destabilizing our people. So we just support Ethiopian people for peace and development. For AU can listen to us, our voice. I came from Paris. Just supporting our people for peace and development, and long live Ethiopia.
ዲያስፖራውን አይወክሉትም። አሸባሪዎች አይወክሉንም። አሸባሪዎች አይወክሉንም። እኛ ሰላማዊ ህዝቦች ነን። እኛ ሰላማዊ ህዝቦች ነን። ሰላምን እንሻለን። ሰላምን እንሻለን። አንድነትን እንሻለን።
Ethiopia has achieved what they didn't in last 30 years, what they didn't achieve last 2,000 years. Ethiopia developed economically, socially, and politically. And maybe we are not perfect democracy yet, but we are right direction. We support our government, their economic program, the social development.
You see the community of Ethiopia from all Europe, from Scandinavia up to Italy, Germany, Holland, Belgium, Netherlands. Everybody is here. You know why? Because we support our government. Because we support our government. Because we say to AU, stop interfering Ethiopian internal affairs. Ethiopia is a democracy. Ethiopia is a multinational democracy. There is peace. Europeans don't know what is going on in Ethiopia. They don't understand. So they must come and see inside Ethiopia and see how democracy, development, the only country in Africa where democracy, multi-ethnic, and peace is existing. This is the demonstration today, and you can witness with your own eyes. Thank you.
ያው በሀገሪቱ የሚደረገው ያለው የሰላም ማጣት እጃቸው እንዲያነሱልን እንፈልጋለን። ገባህ? ባለፈውም በኦሮሚያ ክልል በሚደረገው የአባቶች በዓል የተደረገውን የሞተውን ሕዝብ ያው terrorist ተጠያቂ ነው። ገባ? እና ይሄንን ደግሞ እጃቸው እንዲያነሱ እንፈልጋለን። የሀገሪቷን ልማት በከፍተኛ አገሪቷን እያደገች ነው። ይሄን ዓለም የሚያውቀው ነው። እነሱ ግን ለማደናቀፍ አባይን እንዳይገነባ ከግብጽ ጋር የሚያደርጉትን የኦነግ ሸር እንዲቀር እንፈልጋለን። ሰላምም ለዓለም ለማሳወቅ ነው የመጣ ነው እዚህ ድረስ።
መቃወም እያለ ሆኖ በአውሮፓ ያሉት ኢትዮጵያና ትውልድ ኢትዮጵያኖችም ድጋፍ ማድረግ ሲገባቸው አገር ከሚያፈርሱ ልክ እንደነ ሶሪያ፣ እንደነ የመን፣ እንደነ ሶማሊያ ለማድረግ ስለፈለጉ ይህንን በመቃወምና ይህንን ብሶታችንን ለአውሮፓ ህብረት ለማሰማት ነው የመጣ ነው። ሀገራችን ተቃዋሚ ትፈልጋለች። ሀገራችን በእድገት ላይ ነው ያለችው። ወደፊትም ደግሞ አብረን ተባብረን በሀገራችን ችግር የለም ማለት አይደለም። ችግር አለ። ችግሩን የምንፈታው በመወያየትና በመነጋገር እያለ ከአሸባሪዎች ጋር በመሆን እንዲያውም ኢትዮጵያ ክርስትናን ሃይማኖትን እናጠፋለን እያሉ ለንደን ላይ የቻርተር አዘጋጅተው ይህንን ስላደረጉ፣ ይሄ ደግሞ ለኢትዮጵያም ሆነ ለማንም ለዓለም ለአውሮፓም ጭምር የማይበጅ ስለሆነ ይህንን በመቃወም ነው ለአውሮፓ ይህንን ድምጻችን ለማሰማት።
ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ ሸጋ ሐረር ሸጋ።
ሸዋን አካለየ በሀሳብ የዋኘው አዲስ ሸገር መሃል ሰዋየው ልጃይ።
ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ ሸጋ ሐረር ሸጋ።
ሸዋን አካለየ በሀሳብ የዋኘው አዲስ ሸገር መሃል ሰዋየው ልጃይ።
ይህ ሀገር ለምለም
አቤት አቤት አቤት።
ጥጋብ የሞላበት የቡናው አበባ ሽታው ካወደበት
አቤት አቤት። አቤት አቤት አቤት። አቤት አቤት።
ሰው እንደሽ ማራኪ ሳታልሜ ገዳይ
አቤት አቤት አቤት። አቤት አቤት።
ሐረር ትዝ ይለኛል።
አቤት አቤት አቤት።
አንቺን ሳይ አንቺን ሳይ
አቤት አቤት። የሸዋ ወንዛ ወንዙ
አቤት አቤት አቤት።
አፈራ መለሎ
አቤት አቤት።
የአዲስ አበባ ላይ ሲያመጣ አስኮብልሎ የአዲስ አበባው ልጅ የማይጠገበው ይበቅልም እያለ ልቤን አባበለው ሐረርም ሐረር ናት የፍቅር ሀገር አዲስ ለየት ይላል መውደድ ሲጀምር።
አቤት አቤት አቤት። አቤት አቤት። አቤት አቤት አቤት። አቤት አቤት። አቤት አቤት አቤት። አቤት አቤት። ድሬ ጉዳይ ኖሮት ልቤ ገሰገሰ እረፍት አያገኝም ፈጥኖ ካልደረሰ። እሰይ የኔ ሸጋ የኔ ሎጋ ድንገት ያሽው ልቤን ሲዘናጋ።
እሰይ የኔ ሸጋ የኔ ሎጋ ድንገት ያስከው ልቤን ስዘናጋ።
ልቤ ድሬ ወዶ ያው ቀርንልሽ ከዚሪያው ጥላው ስር ተነጥፎልሽ።
እሰይ የኔ ሸጋ የኔ ሎጋ ድንገት ያስከው ልቤን ስዘናጋ።
ግባ ሐረር ልቤ ክረም ጨርጨር ድሬ ደርሰው ለካ መጋላዶ።
ስንቱ ስንቱ ልበል ስንቱ የአዲስ ልጅ ማር አለው ከአንደበቱ።
እሰይ የኔ ሸጋ የኔ ሎጋ ድንገት ያሽው ልቤን ሲዘናጋ። እሰይ የኔ ሸጋ የኔ ሎጋ ድንገት ያሽው ልቤን ሲዘናጋ። እኔ ነኝ የአገሬ ልጅ፣ እኔ ነኝ የአገሬ ልጅ፣ እኔ ነኝ የድሬ ልጅ፣